قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله الحمد لله رب العالمين والصلاة والسلام على رسول الله. وإذا كان بنتان وأم وزوج عالت من 12 إلى 13. وإذا كان بنتان ሁለት ልጆች ካሉት ሀለከ ሀሊኩን ማለት ነው እየተማርን ያለነው። ሀለከ ሀሊኩን አን ቢንታኒ ወኡሙን ወዘውጁን። ኢዛ ካነ ቢንታኒ ስንት ይወስዳሉ? እሺ ቱሉታኒ 2 3 ይወስዳሉ። እሺ ኡም ስንት ትወስዳለች? ተቀናቃይ የለባትም። ስንት? ሱዱስ ትወስዳለች። ዘውጅ ስንት ይወስዳል? ልጅ ስላለ ሩቡዕ ይወስዳል። ልጅ ባይኖር ስንት ነበር የሚወስዱ? ግማሽ ይወስድ ነበር። አለት በዚህ ጊዜ የክፍልፋዩ ማባዣ ወይም የጋራ እንትናቸው ብዜት ነው የሚባል ያድጋል። ሚን ኢትነተይ ዐሽረተ ከስንት ከ12 ኢላ 13 ይሆናል ማለት ነው። ያው ምን እንዲለን ማከፋፈሉ በደንብ እንዲገራልን ማለት ነው። ላ 13 ይሆናል። ስለዚህ ስናከፋፍል ምንድነው ቢንታኒ ስንት ይወስዳሉ ካለን ቱሉታኒ ይወስዳሉ ከተባለ 8 ማለት ነው አይደል? ቱሉታኒ ከሆነ ማለት ነው። ኡም ደግሞ ስንት ትወስዳለች? ሱዱስ ትወስዳለች ከተባለ ስንት ነው? ተው 3 ነው። እሺ ዘውጅ ሩቡዕ ይወስዳል ከተባለ ስንት ነው? 2 ማለት ነው። ግልጽ ነው። ለዘውጅ 2 ማለት ነው። ለእናት 3 ሰጠን። በዚህ አይነት መልኩ ይሄዳል ማለት ነው። طيب فإن كان معهم أب ከነሱ ጋር አባት ጨምር። ቅድሙ ላይ በቃ አባት መጨመር፣ አባት ጨመርክ ማለት فإن كان معهم أب አባት አለ። ልብ በሉ አባት ጨመርክ ማለት عالت إلى 15 إلى 15 ወደ 15 ያድጋል። ምኑ እነሱን የምናከፋፍላቸው ማለት ነው። ግልጽ ማለት የማከፋፈያው እንትኑ ያድጋል። ስንት 15 ሆነ። ስለዚህ ለማ ለቢንታኒ ስንት ይሰጣል? ቱሉታኒ፣ ለእናትስ ሱዱስ፣ ለባልስ ሩቡዕ። አባት ስለተጨመረ አባት የሚያገኘውስ ምንድን ነው? 1/6። طيب እሺ ስለዚህ 15 ሆነ። ለማን ለቢንታኒ 8 ይደርሳቸዋል። ከዛ ለኡም ስንት ነው? 3 ብለናል። ለእንትና ስንት ይሆናል? ለኡም 2 ይሰጣል። ለኡም እና ለአባት ስንት ይሰጣል? 2 2 ይሰጣል። ለእንትና ለዘውጅ ስንት ይሰጣል? 3 ይሰጣል። ና በዚህ አይነት መልኩ ይሄዳል ማለት ነው። ኸይር فإن خلف زوجتين ግልጽ ነው አለ። فإن خلف زوجتين ሁለት ሚስቶችን ትቶ ሞተ። አሁን ባል ነው ደግሞ አይደል? ዘውጀተይን ሁለት ባሎችን ሁለት ሚስቶችን ሁለት ባሎችን ሁለት ሚስቶችን ትቶ ሞተ። ወኡኽተይኒ ኡኽተይኒ ስንት ነው?
وأختين لأم የእናት ደግሞ ሁለት፣ وأختين ሁለት እህቶች ማለት لأم በማ በኩል ያሉ? በእናት በኩል ያሉትን። وأختين لغيرها وأختين لأم ነው የመጀመሪያው በእናት በኩል የሚገኝ። وأختين لغيرهما ከተባለ ማለት ነው لأب والأم شقيق ሊሆን ይችላል ወይ በአባት በኩል ነው ማለት ነው። እሺ لغيرهما ከተባለ وأما እናትን ትቶ ሞተ። እሺ መጀመሪያ እንትኑ ላይ ሳንገባ زوجتين ስንት ይወስዳሉ? አንድ አራተኛ ነው የሚወስዱት። ምን አለ ልጅ አለ እንደዚህ ጋር አንድ ስምንተኛ የምትሄድ። አይ እነሱ ምን አገባቸው? እነሱ ስላሉ ምናምን የሚቀነስ ነገር የለም አይደል? ተግባባን። ስለዚህ ስንት ይወስዳሉ? ربع። أختين لأم ስንት ይወስዳሉ? ያው እነሱ የታወቀ ነው፣ ምንም የለም። ስንት? አንድ ሶስት ثلث ነው የሚወስዱት። እነዚህን ጻፉ። وأختين لغيرهما لغيرها ስንት ይወስዳሉ እነዚህ? نعم أحسنت ثلثان ነው የሚወስዱት። وأم ስ أم ምንም ተቀራቀ ስድስት ይወስዳል። ልጅ ምን የለም የሚቀናቀናት ማን የለም። ስድስት ነው የምትወስዱ፣ ሌላ ምንም ነገር የለም። አሁን ክፍልፋዩን ወዴት እናደርገዋለን? عالت إلى 17 ወደ ስንት ያድጋል? 17። ወደ 17 ከሆነ ለ زوجتين ስንት ይደርሳል? ربع። أختين ثلث አለን። أختين لأم ማለት ነው። وأختين لغيرها ስንት? ثلثان። እሺ أم ደግሞ سدس አለን። ስለዚህ زوجتين ስንት ይወስዳሉ ማለት ወደ 17 እኮ አደረስን። አንተዬ ሶስት ይደርሳቸዋል እኮ ለሁለቱ ስድስት ማለት ነው አይደል? ለሁለቱ ስድስት። ከዛም በኋላ أختين لأم ስንት ይደርሳል? ስምንት ይደርሳቸዋል። أختين
ተካፈሉ የሚባሉት
أختين لأم ስንት ይሆናል?
አራት ድርሻ።
አራት ይደርሳቸዋል። أختين لغيرهما
ስምንት።
ስምንት አይደለም። አዎ ስምንት። እሺ أم ስንት ታገኛለች? ሁለት ታገኛለች ማለት ነው። ና ልክ መጣ። እሺ فإن كان أبوان አባቶች ከሆኑ፣ አባቶች ሲል ያው እናትና አባት ማለት ነው። እሺ وابنتان ሁለት ልጆች ቢኖሩ وزوجة زوجة ብትኖር፣ أبوان እናትና አባት ያው ምንም ስለሌለ እዚህ ጋር የሚያገኙ سدس ነው አይደል? ሁለቱ። ابنتان ስ 2/3 ያገኛሉ። وزوجة زوجة ስንት ነች አሁን? ለምን ልጅ አለ። أحسنتم ማሻአላህ። عالت من 24 ከስንት ከ24 إلى 27 ይደርሳል። ወደ ስንት? ወደ 27 ያድጋል። ወደ 27 ያድጋል። ተግባባን አለ። سدس ማለት ስንት ነው ለአባትና ለእናት? አራት አራት። ስለዚህ ስምንት ማለት ነው። እሺ ابنتان ስንት ثلثان ካለን 16፣ زوجة ثمن ካለን 3። أحسنت ማሻአላህ። وإن كانت الفروض ፍሩዱ ከሆነ أقل من المسألة ከመስአላው ያነሰ ከሆነ ፍሩዱ ማለት ነው። ولم يكن معهم عاصب ጠቅላይ ወራሽ ከነሱ ጋር ከሌለ አለ وإن كانت الفروض أقل من المسألة ፍሩዳቸው ፍሩድ ማለት ነው የሚሰጣቸው ድርሻ ማለት ነው አይደል? ቁርአን ላይ እንደተጠቀሰው ማለት ነው። أقل من المسألة ከመስአላው አናሳ ከሆነ ولم يكن معهم عاصب ጠቅላይ ወራሽ ከሌለ رد الفاضل የተረፈው ምን ይባላል አለ ምን ይላል ይመለሳል። على كل ذي فرض بقدر فرضه ግልጽ አለ። ልክ እንደ ድርሻው ልክ እንመልስለታለን እንደ ብዜቱ። ይሄ ቀላል ነው ትምህርት ላይ እንዳለው አይደል? በድርሻው ሄደህ ትበትንለታለህ በቃ። فإن عدم أصحاب الفروض أصحاب الفروض ቢጠፉ ይላል። والعصبات عصباتና ጠቅላይ ወራሾች ጠፉ። አሁን ልብ በል ጠቅላይ ወራሾች ጠፉ። ወሪሰ ዘውል አርሐም ዘውል አርሐሞች ይወርሳሉ ይላል። የቅርብ ዝምድና ያላቸው ማለት ነው መጥተው ይወርሳሉ። ወሁም እነሱ መንሲወል መዝኩሪን ከተጠቀሱት ውጪ አሁን እዚህ ይሄ ይወርሳል ይሄ ይወርሳል ምናምን ብለን የጠቀስናቸው አለ። ከዚህ ውጪ ሁላ ያሉ ዘመድ ነው የሚባለው መዝኩሪን። ወየንዚሉነ መንዚለተን ከዛስ እንዴት ይውረሱ ከተባለ ወየንዚሉነ ይወርሳሉ መንዚለተን ሚን መን አድለው ቢሂ ተንተርሰውት የመጡትን መን አድለው ቢሂ ማለት ተንተርሰውት በመጡት እንትን ይላል። ምሳሌ የአባት ወገን አለ አይደል? እንደ አባት ሁኔታ ሆኖ ነው የሚወርሰው። የአባት ወገን አለ፣ የእናትም እንደዚሁ፣ የልጅ ወገንስ ይወርስ ገልጸዋል። በልጅ በኩል ያለም እንደዛው እያለ በመጡበት አቅጣጫ ነው እንዲወርሱ የሚደረገው። ወመን ላ ዋሪሰ ለሁ ለሱ ወራሽ የሌለው ፈማሉሁ ሊበይትል ማል ገንዘቡ ለማን ነው? ለበይተል ማል ነው። ዩስረፉ ከዛ ይሰጣል። ፊል መሳሊሒል ዓመቲ ወልኻሰቲ ዩስረፉ ማለት ምን ይባላል? ይሰጣል፣ ይውላል። ፊል መሳሊሒል ዓመቲ አብዛኛው ህብረተሰብ የሚጠቀምበት በሆነው ጉዳይ ላይ መንገድ፣ ውሃ ግልጽ አለ የመሳሰሉ አብዛኛው ህብረተሰብ የሚጠቀም የማብራት ወልኻሰቲ እንዲሁም በኻስ ደግሞ የሚጠቀሙትን ቢሆን ችግር የለውም። ግልጽ ነው፣ ይውላል። ወኢዛ ማተ ልኢንሳኑ የሰው ልጅ የሞተ ጊዜና ተዓለቀ ቢተሪከቲሂ በትቶት በሚሞተው ገንዘብ ላይ ይንጠለጠላል። አርባዕቱ ሑቁቂን ሙረተባ ተንተርሶ የሚመጡ አራት ሐቆች ይኖሩበታል። ሱብሃንአላህ ለው ከተበሁ المؤلف هذا الأمر في أول الكتاب لكان أحسن። ግልጽ አለ። ልክ ደርሱን ስንጀምር መጀመሪያ ላይ ያስቀምጠው ጥሩ ነው። ግልጽ ነው። እንደዛ ነው መሆን ያለበት። አወሉ የመጀመሪያው ሙእነተ ተጅሂዝ ሰውየው እንደሞተ ከገንዘቡ ምንም ለውርስ ከመከፋፈሉ በፊት የእንትን ጣጣው ይወጣለታል። የምን ሙእነተ ተጅሂዝ ማለት የመሸኛው ጣጣ ማለት እሱን ማዘጋጀት አለ አይደል? ለቀብር የእሱ ጣጣዎች ሁሉ ያወጡለታል። ثم الديون الموثقة ከዛ ደግሞ እማኝ ያላቸው እዳዎች ይወጣባቸዋል። ወልሙርሰለቱ ሙወሰቃ ምን ማለት እማኝ ያላቸው ማረጋገጫ ያላቸው። ወልሙርሰለቱስ ልክ የሆኑ ማለት ነው። ግልጽ ነው አለ እማኝ የሚባል ተያያዥ ምናምን እንደዚህ ነገር የሌላቸው ማለት ያ ገንዘብ የተያዘበት ምናምን ምናምን የለም ነው ሙወሰቃ ሲሆን ግልጽ ነው። ሙርሰላ ደግሞ ሲባል ማለት ነው ልክ ነው፣ እንደዚህ አይነት ነገር የለበትም የተያዘ ገንዘብ በሱ መሰረት ምናምን ነገር ምንም የሌለው ማለት ተግባባን። ሚን ራእሲል ማል ይሄ ዱዩኑ የሚቀድመው ከገንዘቡ ካፒታል ማለት ነው። ግልጽ ነው አለ ተወስዶ ነው እንደዛ የሚደረገው ማለት ነው። ከሌላ አይደለም ማለት ነው። ከገንዘቡ ካፒታል ከዋናው ተወስዶ ነው። ثم ከዚያም إذا كان له وصية ወሲያ ካለው تنفذ من ثلثه تنفذ በተግባር ትውላለች من ثلثه ከአንድ ሶስተኛው للأجنبي አየህ ለባዕድ ነው የሚሰጠው እንጂ ፉሩድ ላላቸው ወገኖቹ አይሰጥም። ማለት ለዘር ለልጁ ይሰጠዋል እንደ አንድ ሶስተኛ አይሰጥም። አላህ ያከፋፈላቸው እነዛ ፉሩድ ያላቸው የለም አንድ ሶስተኛ የሚደርሰው አንድ አራተኛ የሚሆን አንድ ስምንተኛ ሁሉም የተባሉት እነዚህ እዚህ ውስጥ ወራሾች ለወራሾች ምን የለም ወስያ የለም። ግልጽ ነው። ላ ወስየተ ሊዋሪሲን ሚን ሱሉሲ ሊልአጅነቢይ የሚለው እሱ ነው። ለባዕድ ነው የሚሰጠው። ثم ከዚያም አልባቂ የተቀረው ሊልወረሰቲ المذكورين ለተጠቀሱት ወራሾች ይተዋል። ወላሁ አዕለም፣ ሐቂቃ የሚያውቀው አላህ ነው ይላል። ወአስባቡል ኢርሲ ሰላሰቱ የውርስ ሰበቦች ስንት ናቸው አለ? ሶስት ናቸው አለ። አነሰቡ በዘር መውረስ አለ፣ ያው ልጅ መሳሰል ነው። ወኒካሁ ሰሒህ ሰሂህ በሆነ ጋብቻ ሚስት የምትወርሰው በዚህ ነው። ልጅ እና አባት የሚወርሱት በነሰብ ነው። ወልወላ አለ፣ ነፃ ባወጣው ባሪያ ትወርሳለህ አንተ ነፃ ወጣው ትወርሳለህ። እዚህ ጋር ግን ምንድነው የከፋራም ቢሆን ትወርሳለህ። አሁን ምሳሌ እጥቅ ረቀባ አለበት ሚስቱን የተገናኘ ምናምን አለ አይደል? አወጣው አንተ ነፃ ወጣ፣ ቅጣት ነው እኮ በሱም መውረስ ትችላለህ። አለራጅህ ግልጽ አለ ትወርሳለህ። ማንም ዋናው ነገር ነፃ መውጣት ነው። በቅጣትም ተንተርሶ የሚመጣ ወራሽ ከሌለው አንተ ወራሽ ነህ። ግልጽ ነው። ወመዋኒዑሁ ውርስን የሚከለክሉ ነገሮች ደግሞ መጀመሪያው አልቀትል ነው። ግልጽ አለ። ቀትል ማለት ግድያ ነው። ገዳይ አይወርስም። ለምን ገዳይ ይወርሳል የሚል ነገር ቢከፈት ከባድ ነው። የሰውን ሞት ያፋጥናል ሄዶ ወራሽ ማለት ነው። አሃ ወርሷለሁ ብሎ አናቱን ይላል። ስለዚህ አውቄ አይደለም ተሳስቼ ነው ቢልም አይወርስም። ለምን ሌላውም መጥቶ ተሳስቼ ነው ይላል። በምንም ሁኔታ ተሳስቶም በምንም ይግደለው ወራሽ አይሆንም ገዳይ። ወሪቁ ሪቅ ምንድነው? ባሪያ ከሆንክ አትወርስም። ግልጽ አለ። ባሪያ አትወርስም መጥቶ ማለት ነው። ለምን እንዴ ወርሶ ሄዶ እዛ ለሰይዱ ሊሰጠው ነው እንዴ? ማቀበል ማለት እኮ ነው። ግልጽ ነው። አንተ የምትወርስ ከሆነ አቀበልክ ማለት ነው ለሰይድ። ያኛው اختلاف الدين የዲን ተቃርኖም እንደዚሁ ሙስሊምና ሌላ እምነት ተከታይ ቢሆን ማለት ነው። ራስ በራሳቸውስ ምሳሌ የሁዲ የሆነን ነሳራ ይወርሳል ወይ? የሌላ እምነቶች ራስ በራሳቸውስ ይቻላል አይቻልም ላይ ኺላፍ አለው። ግልጽ አለ። ግን ሄዶ ሄዶ አስላቸው ናቸው አንድ ናቸው ይላል። ግም ለግም ነው ይላሉ ከፊሎቹ። ግልጽ ነው። እሺ ወኢዛ ካነ ባዕዱ الወረሰቲ ከፊል ወራሾች ከሆኑ ሐምለን አው መፍቁደን አው ነህወሁ عملت بالاحتياط ووقفت له وإن كان وإذا كان بعض الورثة ከፊል ወራሾች ከሆኑ ሐምለን የተረገዘ ነው፣ እናቱ ሆድ ውስጥ ነው ያለው፣ ገና አልወጣም። ሲከፋፈሉ እሱ እናቱ ሆድ ውስጥ ነው ያለው። አው መፍቁደን ወይም ጠፍቷል። ጠፍቷል ማለት ምን ማለት ነው? የለም በቃ ከሀገር ጠፍቶ ነበር። እነሱ ምን ሲሉ ሲወራረሱ አሚልተ ትተገብራለህ፣ ትሰራለህ፣ ቢልእህትያጥ በጥንቃቄ ወወቀፍተ ለሁ ለሱ ያው ወቅፍ ይደረግለታል። ግልጽ ነው፣ ይቆማል። የሱን በተመለከተ إن طلب الورثة قسمة الميراث عملت ما يحصل به الاحتياط على حسب ما قرره الفقهاء رحمه الله. إن طلب الورثة ወረሳዎች ከፈለጉ قسمة መከፋፈል የሱን ድርሻ الميراث የሚወርሰውን عملت ትተገብራለህ ما يحصل به الاحتياط ጥንቃቄ የተሞላውን ተግባር ትተገብራለህ። እሺ ለእናንተ አከፋፍላለሁ ሲመጣ ግን በመስጠት ንያ ያም ሲወለድ በመስጠት ንያ ብለህ የተለያዩ ሁኔታዎችን ጥንቃቄ አድርገህ ትተገብራለህ ይላሉ። ግልጽ ነው አለ ትተውልሃል አንተ እንትኑን ሼኽ ሳዕዲ ያው ጥንቃቄ የተሞላውን ነገር ተግብርበት። ግልጽ ነው። على حسب ما قرره الفقهاء ፉቃሃዎች ባስቀመጡት ሌላ ኪታብ ላይ አለ፣ ሂድና ያው ነው እንግዲህ እየጋበዙ ረሂመሁላህ። ባቡል ኢትቅ ስለ ኢትቅ የሚያወራ ባብ ነው። ነፃ ስለማውጣት ማለት ነው። ወሁወ እሱ ተህሪሩ ረቀበቲን ባሪያን ሁር ማለት ነው። ወተኽሊሱሃ ሚን الرق ከባርነት ጫንቃ ማውጣት ማለት ነው። ወሁወ እሱ ሚን አፍደል العبادات በላጭ ከሚባል ኢባዳዎች ውስጥ ይመደባል። ነፃ ማውጣት ባሪያን لحديث ሐዲስ ስለመጣ أيما امرئ مسلم أعتق امرأ مسلما استنقذ الله بكل عضو منه عضوا منه من النار. سبحان الله متفق عليه. وهو እሱ እኮ ባሪያን ሁር ማለት من أفضل العبادات ትልቅ ከሚባል አምልኮ ውስጥ ነው የሚመደበው። ሐዲስ ስላለ أيما امرئ ማንኛውም ግለሰብ ሙስሊም የሆነ أعتق امرأ አንድን ሰው ሁር ካለ ሙስሊም የሆነን አየህ ሙስሊም የሆነን ነው ያለክ ነፃ የምታወጣው ሙስሊም የሆነን በባርነት መያዝ አይቻልም። ይሄን ልብ በል ሙስሊም የሆነን በባርነት አትይዝም መጀመሪያ ማለት ነው። ሙስሊምን በባርነት መያዝ አይችልም። ባርነት እንዴት ነው የሚከሰተው ከተባለ ሐርብ ይኖራል። ከዛ ትማርከዋለህ። ካፍር ነው አይደል? ባሪያ ይሆናል አንተ እንጂ ሙስሊም ህብረተሰብን ሄደህ በባርነት ይዘህ መሸጥ የለም። ልክ ሊቢያ ላይ አሁን እንደሚያደርጉት ግልጽ ነው። ሙስሊም የሆነ ባሪያ ተደርጎ አይያዝም። ልዩነት ገባቸዋል። ከዛ በኋላ ቢሰልም ያንተ መብት ነው ወይ መልቀቅ ምናምን ቢሰልም ምን ካልከው በኋላ ከማረከው በኋላ أيما امرئ مسلم أعتق امرأ مسلما ሙስሊም የሆነን ነፃ ያወጣ እንደሆነ استنقذ الله بكل عضو منه عضوا استنقذ الله አላህ ሁር ይለዋል ያወጣዋል በእያንዳንዱ አካል عضوا منه من النار በእያንዳንዱ አካል ሰውየው ባለው አካል ሁላ አንተም አላህ ያንተን አካል ከእሳት ሁር ይልሃል። ግልጽ ነው። ጠቅላላ አካሉን አይደል ሁር ያልከው አንተ በቃ ጠቅላላ አካል ከምን ከባርነት ሁር ይላል። አንድ እጅ ከሌለው ግን አንድ እጅ ይቀራል ማለት ነው። ግልጽ ነው። ምሳሌ ማለት متفق عليه። وسئل رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ተጠየቁ። أي الرقاب أفضل የትኛው ነው በላጭ ሁር ከምንለው ባሪያ ማለት ነው በላጭ። فقال أعلاها ثمنا በዋጋዋ ከፍ ያለችዋ وأنفسها عند أهلها ቤተሰቧ ዘንድ ደግሞ በጣም ተመራጯ ተወዳጇ። ባርነትን እንዲገረሰስ ትልቅ ሚና ከተጫወቱ ውስጥ መልእክተኛው ሰለላሁ ዐለይሂ ወሰለምና ኢስላም ትልቁ ሚና ይጫወታል። ግልጽ አለ። እንዲህ እንዲያደረገ ባሪያ እንዲያወጣ መቀጣጫው ራሱ ባሪያ ሁር ማለት አይደል? በዛ ሰበብ ብዙዎች ነፃ ወጡ። በዛ ላይ ደግሞ አጅር እንዳለው ሙስሊሙ ህብረተሰብ ሲነገረው ባሪያን ሁር ማለት ጀመረ። ባርነትን ቀስ በቀስ በኢስላም ምክንያት ምን አለ ተገረሰሰ። ግልጽ አለ። አሁን ግን ይባላል ባርነትን እንዲቀር ካደረጉት ተብሎ ሌላ ነው የሚጠቀሰው። ግልጽ ነው። ኢስላም ግን ትልቅ ሚናውን የተጫወተው አዕላሃ ማለት ከፍ ያለችው ማለት ነው። አግላሃ ነው የሚለው እናንተ ጋር አግላሃ፣ አዎ ውድ የሆነችው ማለት በዋጋዋ ውድ አግላሃ ውድ የሆነችው ጋሊ ነው። ወየሕሱሉ العتق ኢትቅ ይከሰታል። ኢትቅ እንዴት ነው ነፃ ማውጣት የሚከሰተው ከተባለ ወየሕሱሉ العتق ባሪያን ሁር ማለት ይከሰታል بالقول በንግግር وهو لفظ العتق عتق የሚለው ለፍዝ ይዞ የመጣ ምን ማለት ነው? عتق ቱክ ግልጽ አለ። ነፃ አውጥቼሃለሁ። ወማ ፊ ማዕናሁ በሱ ማዕና ያለው ሁላ እዚህ ውስጥ ይካተታል ይገባል። ወቢልሚልኪ እሺ እንዲሁም وبالملك فمن ملك ذا رحم محرم من النسب عتق عليه ይላል። أعتق عليه ቢሆን ቆንጆ ነው። وبالملك በመምለክም فمن ملك ذا رحم ዝምድና ያለውን ሰው መለከ ሰውየው ሙሐረም የሆንበትን من النسب በዘር ማለት ነው። أعتق عليه በሱ ላይ ነፃ ይወጣበታል። እናትና አባቱን መልኮ ነበር። እናትና አባቱን መልኮ ቁጭ ይላል እንዴ? አይልም አይደል? ያው ሑር ይሆንበታል ማለት ነው። ኢዛ ተበየነ ለሁ ማለት ነው። ግልጽ ከሆነለት ግልጽ ነው። እናትና አባቱ መሆናቸው ከታወቀ ነው። وبالتمثيل بعبده بقطع عضو من أعضائه أو تحريقه። وبالتمثيل ተምሲል ካደረገውም ነፃ አውጣ ብሎ የሀገሩ አስተዳዳሪ አሚር ግልጽ አለ ያስገድደው። وبالتمثيل ማለት ሰውነቱን ከቆራረጠ ተምሲል ሲያደርገው ታየ። ማንን? ባሪያውን። بعبده بقطع عضو አካሉን ሲቆራረጥ من أعضائه ከአካሎቹ እጁን ቆራረጠው ወይም አፍንጫው ወይም ጆሮውን ሲቆርጦ ታገኘና በል ነፃ አውጣ ይባልና ይገደዳል። ግልጽ ነው። وبالسراية لحديث من أعتق شركا وبالسراية በሲራያ ሲራያ ማለት ምንድነው? ቀስሩል ሚልክ ማለት ንግስ ባለቤትነትን ማሳጠር ይባላል። ሲራያ ማለት ባለቤትነትን ማሳጠር። لحديث من أعتق شركا ከራሱ የድርሻውን ሁር ያለ له في عبد ከባሪያው ላይ فكان له مال فكان له ለሱ አለው ማሉን ገንዘብ يبلغ ثمن العبد የባሪያውን ዋጋ የሚደርስ قوم عليه እሱ ይገመታል። ቂመተ عدل የተስተካከለ ፍትህ በሆነ መልኩ ይገመታል፣ ይስተካከላል። አንዱ መጣና በድርሻ ነው ያለው። መንዓተከ ሽርከ ማለት አብሮ የጋራ ነበር የመለኩት። ከዛ መጣና ሲራያ ምን ማለት ነው ብለናል። ባለቤትነትም ማሳጠራል። በቃ እኔ ሁር ብየዋለሁ አለ። ከዛ ያ ባሪያ ምን ይባላል? ይገመታል። የሚያወጣውን ስንት እንደሚቀር ማለት ነው። ፈኡዕጢየ ሹረካኡሁ ሒሰሰሁም ተጋሪዎች በጋራ የመለኩት ማለት ነው። ምናቸው ይሰጣቸዋል? ሒሰስ ማለት ድርሻ ድርሻቸው ይሰጣቸዋል። ወዓተቀ ዐለይሂ العبد ባሪያው ከሱ ነፃ ይወጣል። ወኢላ እምቢ አሉ ግን እነሱ ግልጸዋል። እሱ ነፃ ቢያወጣም እነሱ ምን አሉ? እምቢ እኛ አናውጣውም ነፃ አናደርገውም አሉ። ወኢላ ፈቀድ ዐተቀ ሚንሁ ማዓት ነፃ የሆነውን ነፃ ሆኗል። ምሳሌ ከሱብህ ጀምሮ እስከ 6 ሰዓት አንደኛው ጋር የሚያገለግል ከሆነ ከ6 ሰዓት ደግሞ እስከ 10 አንዱ ጋር የሚያገለግል ከሆነ ከዛ በኋላ ደግሞ ከ10 በኋላ እስከ ኢሻ አንዱ ጋር የሚያገለግል ከሆነ አንደኛው ከጠዋት የሚያገለግለው ሰውዬ ምን አለ? በቃ እኔ ነፃ ብያለሁ ካለ ከጠዋት አንስቶ እስከ 6 ሰዓት መተኛት ይችላል። ግልጽ ነው። እንደፈለገ መሆን ይችላል። ወይ ለራሱ ሄዶ ስራ ይሰራል። ግልጽ ነው። የሚያገኝበትን የነዛ ግን ድርሻ ሲደርስ ሄዶ እነሱ ይሰራል ማለት ግልጽ ነው። ወፊ ለፍظ በሌላ ዘገባ ይሄ ሙተፈቁን አለይ ነው፣ ቡኻሪና ሙስሊም በዘገባቸው አንድ የሆኑበት ነው። ወፊ ለፍظ በሌላ ለፍዝ ወኢላ ቁዊመ ዐለይሂ ይገመታል ማለት ነው። ወስቱስዒየ ገይረ መሽፉቂን ዐለይሂ ወስቱስዒየ እንዲሮጥ ይደረጋል ያ ባሪያው ገይረ መሽቁቂን ዐለይሂ በሱ ላይ ሳያካብዱበት በሚችለው መጠን ያልፉት ነው። መሽቁቂን ዐለይሂ አይደል መሸቃ ውስጥ ሳይከቱት ማለት ነው። እያዘኑ ያው እንግዲህ እነሱም ቢሆን ይዘኑ። ፈኢን ዐለቀ ኢትቀሁ የሱን ነፃ መውጣት ቢያንጠለጥለው ቢመውቲ በሱ በመሞት ማለት ፈሁወ المدبر እሱ ምን ይባላል? ሙደበር ይባላል። ሙደበር ማለት ድቡር ከሚለው ነው የመጣው። ድቡር ማለት ኋላ ማለት ነው አይደል? ኋላ ያለው አካል ዱቡር ይባላል። ምን ማለት ነው? ከኔ በኋላ እንግዲህ እኔ ስሞት ነው ነፃ የምትወጣው አለው። فإن علق عتقه بموته فهو المدبر يعتق بموته እሱ በመሞቱ ነፃ ይወጣል። يعتق بموته إذا خرج من الثلث ከሱሉሱ ምን ካለ إذا خرج من الثلث ከሱሉሱ ከወጣ ምን ማለት ነው? ሱሉስ መብት አለው ብለናል አይደለ? አይደል? يعتق بموته إذا خرج من الثلث ከሱሉሱ ከወጣ فإن علق عتقه بموته فهو المدبر يعتق بموته إذا خرج من الثلث ከሱሉሱ ከወጣ ማለት ነው። ግልጽ አለ። فعن جابر أن رجلا من أنصار ይሄንን በተመለከተ የሚያጠናክር ሐዲስ አለ። ይቻላል። እኔ ስሞት ነፃ አውጣ በቃ እስካለው ብቻ አገልግለኝ እንጂ ከተባለ ይቻላል። أن رجلا ገሎ ቢገኘው ምሳሌ ያ ሰውዬ ነፃ አይወጣም አይደል? ቃቲል እንደ አይነትም ሸር እንዳይፈጠር ደግሞ ሌላ ሐዲስ አለ ማለት። أن رجلا ነው رجلا ነው رجلا ይላል ግን ስህተት መሰለኝ። أن رجلا ነው አይደል? رجلا ነው የሚለው ጽሁፉ። أن رجلا አንድ ሰው من الأنصار ከአንሳሮች أعتق غلاما አንድን ጉላም ነፃ ወጣ። له ለሱ ያለውን ጉላም ማለት ነው። عن دبر ከዱቡር እኔ ስሞት ብሎት لم يكن له مال غيره ሌላ ገንዘብ ምንም የለውም። እኔ ስሞት ነፃ ትወጣለህ አለው። በቃ ገንዘብ ምንም የለውም፣ እሱ ነፃ ሊወጣ ነው። فبلغ ذلك النبي صلى الله عليه وسلم ነብዩ ደረሳቸው ይሄ ነገር። فقال من يشتريه مني ማን ነው እስቲ ከኔ የሚገዛኝ አሉ። ማንን? ያንን ባሪያ እሱ ነፃ ያወጣው። فاشتراه ኑዓይም ኢብኑ ዓብድላህ የሚባለው ሰሐቢ ገዛቸው ነብዩ ب800 ድርሃም በስንት? በ800 ዲርሃም ገዛቸው። وكان عليه دين ዕዳ ነበረበት። فأعطاه ሰጡት ዕዳውን። فأعطاه ሰጡት ዕዳ። وكان عليه دين ዕዳ ነበረባቸው ነብዩ فأعطاه ሰጡት። وقال اقض دينك ከዛ ምን አሉት? ዕዳህን ክፈልበት አሉት። وقال اقض دينك متفق عليه። እሺ فبلغ ذلك النبي صلى الله عليه وسلم فقال من يشتريه مني فاشتراه نعيم بن عبد الله ب800 درهم وكان عليه دين فأعطاه وقال اقضي دينك دينن ክፈል متفق عليه። የእሱን ገንዘብ የተጠቀሙት ማን ናቸው? እኮ እዳ ነበረበት ሰውየው ሰውየው እዳ ነበረበት። وكان عليه دين فأعطاه ገዙት። ከዛ በኋላ وكان عليه دين ዕዳ ነበረባቸው فأعطاه ነብዩ ሰጡት። ለሰውየው ነው ሰጡት። ነብዩን የሸጡት ለዚህ ሰውዬ አይደለ? ከዛ በኋላ ነብዩ ዕዳ ነበረባቸው፣ ዕዳውን ሰጡትና ይሄንን ዕዳህን ክፈልበት፣ ይሄ የሰጠው ገንዘብ ለዕዳው ይሁንልኝ አሉ። ገንዘቡን የሰውየውን የተጠቀሙት ማን ናቸው? ነብዩ። ለምን? ለምን ንገሩኝ እንጂ። أن رجلا من الأنصار أعتق غلاما له عن دبر لم يكن له مال غيره ወራሽ የለውም ነው የሚሆነው አይደል?
እስከ በይተል ማል
እኮ በይተል ማል ታዲያ ማለት
በይተል ማሉ በእነሱ ቁጥጥር ያለው
በነብዩ ስለዚህ ተጠቀሙበት ማለት ነው። እዳ ተከፈለበት እሱን ነው እላችሁ። ወራሽ የለውም ነበር ነው መልሱ አይደል? የሚያሳየው ሐዲሱ ያው ወራሽ እንደሌለው ነው። ወራሽ ከሌለው ነብዩ ተጠቀሙበት፣ እዳ ከፈሉበት፣ ውሰድ በቃ።
ለምንድነው ቅድም ብሏቸዋል? ለመሳሊሁል ሙስሊሚን በአጠቃላይ ይውላል፣ ኻስ ስለሆነም ይውላል ብሏቸዋል። ለሙስሊሞች ጉዳይ ለተወሰነውም ይሆናል ለዓማም ይሆናል ብሏቸዋል። ግልጽ ነኝ? ያ ነው ያሳየው። አላሁ አዕለም። ወልኪታበቱ ኪታባ ደግሞ ምን ማለት ነው? አየሽተሪ الرقيق ባሪያን ይገዛል። ኪታባ ማለት ደግሞ አየሽተሪ الرقيق ነፍሰው አየሽተሪ ረቂቁ ባሪያው ይገዛል ነፍሰው ነፍሱን ሚን ሰይዲ ከሰይዱ ቢተመኒ ሙአጀል። ሙአጀል ማለት ወደፊት አረ ወደፊት የሚከፈል በሆነ ዋጋ ቢአጀለይኒ ቢአጀለይኒ ማለት በገደብ ወደፊት አይደል እንዴ እድሜ ማለት ነው። فأكثر በሁለትና ከዛ በላይ ባለ አጀል ጊዜ ገደብ የሚከፍለው ማለት ነው። ምን ማለት ነው? ይመጣና እስቲ ኧረ ሙካተባ አድርገኝ ይለዋል። በሁለት ጊዜ ገደብ እከፍልሃለሁ ወይም በሶስት ወይ በአራት ብሎ ይስማማል። ግልጽ ነው። በቃ እሺ ሂድ በቃ ይለዋል። ሁር አለው ማለት ነው። ግልጽ ነው። ሄደ ግን ይዞታል። ሙሉ ለሙሉ አልለቀቀውም። ሰርቶ እስኪመጣ ድረስ ይለቀዋል። በቃ ሰርቶ ምን ብሎ ለፍቶም ጥሮ ግሮ ያመጣል። ነፃ ያወጣል። ተግባባ። ቃለ ተዓላ ይህን ሙካተባን በተመለከተ እንግዲህ እዩ እስልምና ወላሂ ባርነት እንዲገረሰስ ያደረገውን ጥረት እዚህ ላይ እናያለን። ቃለ ተዓላ አላህ Subhanahu Wa Ta'ala ብሏል፣ ፈካቲቡሁም ሙካተባ አድርጓቸው ኢን ዓሊምቱም ፊህም ኸይራ በእነሱ ላይ ኸይር ነገር ከታያችሁ ምን ማለት ነው? አላመቱል ኸይር ካያችሁ ግልጽ ነው። ነፃ ስታወጧቸው በዲናቸው ላይ ጥሩ የሚሆኑ እንደው በቃ ለሸሪያ ታዛዥ የሚሆኑ ግልጽ ነው። በጂሃድ በዒባዳ ላይ ይገኛሉ እኚህ ሰዎች ካላችሁ ነፃ አውጧቸው። ያኔ ሰላሐን ፊ ዲኒሂም ወከስበን በዲናቸውም በከስብም ጥሩ ሰርተው የሚያድጉ ከሆነ የሰው ማደግን እስልምና ይፈልጋል። እንዳሁን ሰው አይደለም። ግልጽ ነው። ሰው ሲያድግ አይፈልግም። በአሁን ሰዓት እዚህ ጋር ሰውየው ዶሮ የሚያረባ ከሆነ የኛ ሰው ሌላ ቦታ ምን ብያቸዋለሁ፣ ጥሩ ህብረተሰብ መኖ ምናምን ነገር ነው የሚያቀርበው ለመረዳዳት የዶሮዎቹ መኖ እንዲገዛው። ግልጽ ነው። የአሁን ሰዓት ግን እዚህ ጋር ዶሮ ካረባ እዚህ ጋር ሸለምጥማጥ ግልጽ ነው እንዲበላበት እንደዚህ አይነት ነገር ነው የሚያስተው። በጣም ሐሲድ ምቀኛ፣ በቃ ሰው እንትን ሲል የማይወድ በዝቷል። ሱብሃንአላህ። فإن خيف منه الفساد ፈሳድ ከተፈራ بعتقه ነፃ በማውጣቱ أو كتابته ወይ ሙካተባ ስታደርገው ሚፈራ ከሆነ أو ليس له كسب ወይም ከስብ የለው። أو ليس له كسب ማለት የሚከስበው ነገር የለም ብትለቀውም ማለት ነው። ولا يشرع عتقه ولا كتابته እሱን ነፃ ማውጣትም አይደነገግም፣ አይቻልም። ምክንያቱም ይሄ ሰውዬ ብትለቀው ፈሳድ ነው መሰራፋው። ግልጽ ነው። ምንም የሚፈይደው ነገር የለም ብትለቀውና እዛው አንተ ጋር ቢሆን ይሻላል። ولا يعتق المكاتب إلا بالأداء ولا يعتق المكاتب ሙካተብ እኮ ነፃ አይወጣም إلا بالأداء አይ በመክፈሉ እንጂ። ነፃ ሆኛለሁ ሳይከፍል በፊት ነፃ ሆኛለሁ ብሎ በቃ ፏ እንዳይል ሲከፍል ነው ነፃ መውጣቱ የሚረጋገጠው። لحديث المكاتب عبد ما بقي عليه من كتابته درهم። ሱብሃንአላህ ያገለግሏል። ከጠራው ራሱ ሊመጣ ይችላል። እሱ ካልፈቀደለት ና ና ና ና ብሎ ሊጠራው ይችላል። ከፍሎ እስኪጨርስ ድረስ። المكاتب ሙካተብ እኮ የተጻጻፈ ባሪያ عبد ባሪያ ነው። ما بقي عليه በሱ ላይ እስከቀረበት ድረስ من كتابته ከኪታባው درهم ድርሃም እስከቀረ ድረስ ያልከፈለው። رواه أبو داود አቡ ዳውድ ዘግቦታል። وعن ابن عباس مرفوعا ቀጥታ ኢብን አባስ ደግሞ ከዘገበው ከነቢ عليه الصلاة والسلام وعن عمر ከዑመር موقوفا መውቁፍ በሆነ ዘገባ أيما أمة ማንኛይቷን ባሪያ ولدت من سيدها ከሰይዷ ከወለደች فهي حرة እሷ ነጻ ትወጣለች። ከሰይዷ ጋር ግንኙነት አደረገች፣ ወለደች። እንዴ የልጁን ምንድን ነች እሷ? የልጁ ምንድን ነች?
እናትየው ቅድም ያላላችሁ አላለም እንዴ? وبالملك فمن ملك ذا رحم محرم من النسب عتق أو عتق عليه ብለናል። فهي حرة بعد موته። መቼ ነው ግን? ማ ሲሞት? ሰይዷ ሲሞት። ምክንያቱም ቦታውን የሚይዘው ማን ነው? ልጇ። አለቀ። أخرجه ابن ماجه والراجح الموقوف على عمر። ይህ እንግዲህ የነቢዩ ንግግር መስሎ ነው የተዘገበው። ዘገባው ላይ ግን ራጂሁ ሚዛን የሚደፋው የዑመር ንግግር መሆኑ ነው። والله أعلم ይላል። ያው እንግዲህ ሸኽ አልባኒ ደግሞ ከጭቅጭቁ ራህመት ይውረድ ሐዲሱ ضعيف ነው ብለው ቁጭ አድርገዋል። መውቁፍም ቢሆን መርፉዕም ቢሆን ضعيف ነው ብለዋል። هذا صلى الله عليه وسلم።